ፈጣንና ቀጣይነት ያለው ሁሉን አቀፍ ለውጥ በሴቶች ተሳትፎ ይረጋገጣል። የዘንድሮ የዓለም አቀፍ የሴቶች ቀን መሪ ቃል ነው። ቀኑ በዓለም አቀፍ ደረጃ ለ114ኛ ጊዜ፣ በኢትዮጵያ ደግሞ ለ49ኛ ጊዜ ይከበራል። የሴቶችና ማህበራዊ ጉዳይ ሚኒስቴር ዕለቱን አስመልክቶ በሰጠው መግለጫ የሴቶችን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተጠቃሚነት ለማረጋገጥ በተለየ መልኩ በርካታ ስራዎች መሰራታቸውን ይገልጻል። የሴቶች ቀን አንድ ቀን ብቻ ተከብሮ የሚውል ሳይሆን የተሰሩ ስራዎች የሚገመገሙበትና ለቀጣይ ንቅናቄ የሚጀመርበት ነው ብለዋል የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ። በዘንድሮ በዓል ከቀድሞ አከባበር በተሻለ መልኩ የሴቶችን ተጠቃሚነት ለማረጋገጥ ትኩረት ተሰጥቶ ሲሰራበት እንደቆየ ተናግረዋል።
እለቱ የባለፉ ችግሮችን እንዴት ተወጣናቸው፣ ምን ውጤት አመጣንባቸው ብለን celebrate የምናደርግበት ወይም ደግሞ የምንዘክርበት፣ የትግል ውጤትን የምንዘክርበት ነው። ነገር ግን ለቀጣይ ደግሞ ምን መሰራት አለባቸው ብለን ቀጣይ ስራዎችን ደግሞ የበለጠ የምናይበትና ንቅናቄ የምንፈጥርበት ነው።
ሀገር የምትፈልገውን ቀጣይነት ያለው ፈጣን እድገትን ለማረጋገጥ ለሀገረ መንግስት ግንባታና ለኢኮኖሚ እድገት የሴቶች ተሳትፎ ትልቁን ድርሻ ይይዛልም ነው ያሉት።
የአንድ ሀገር ኢኮኖሚ ሊያድግ የሚችለው ሁሉም ዜጎች በእኩል ተሳትፎ በሚያደርጉበት መንገድ ስለሆነ ከዚህ አንጻር የሴቶች ተሳትፎ ለሀገር የኢኮኖሚም እድገት ትልቅ አንደምታ እንዳለው፣ በፖለቲካውም በውሳኔ ሰጭነትም ደረጃ ትልቅ አስተዋጽኦ እንደሚኖረው የምናይበት ነው።
የሴቶች ቀንን አስመልክቶ በሚደረጉ ንቅናቄዎች የሴቶችን የቁጠባ ባህል በማሳደግ 3.6 ሚሊዮን ብር እንዲቆጥቡና ለ15 ሺህ ሴቶች ደግሞ የብድር አገልግሎት እንዲያገኙ ለማድረግ መታቀዱን ተናግረዋል። በተጨማሪም 4 ሚሊዮን ሴቶችና እናቶችን ተሳታፊ የሚያደርግ የማህፀን ጫፍ ካንሰርና የጡት ካንሰር ምርመራን ለማድረግ እንዲሁም ተጠቂ ሆነው ሲገኙ አፋጣኝ ምላሽ መስጠት የሚቻልበት ሁኔታ መመቻቸቱ ተመላክቷል። 45 ሺህ ሴቶች የሚሳተፉበት ለህዳሴው ግድብ የቦንድ ግዢ ንቅናቄ ይደረጋልም ተብሎ ይጠበቃል። ይህም ሴቶች ለሀገር እድገት የሚያደርጉትን ጉልህ አስተዋጽኦ ማሳያ ነው ሲሉ ሚኒስቴሯ ገልጸዋል።
ትልቅ flagship ፕሮጀክታችን የህዳሴ ግድባችን ነው። ከዚህ ቀደም ሴቶች ባደረጉት ከፍተኛ አስተዋጽኦ የህዳሴ ግድባችን አሁን ላለበት ደረጃ በቅቷል እና ከዚህ አንጻር ቀጣይነት ያለው ንቅናቄም ስለሚያስፈልግ ወደ 45 ሺህ ሴቶች የሚሳተፉበት ለታላቁ ህዳሴ ግድብ የቦንድ ግዢም አንዱ የንቅናቄ አካል ይሆናል። በዚህም expect የምናደርገው ወደ 22 ሚሊዮን 500 ብር ግዢ እንደሚፈጽሙ ነው።
ሴቶች ያመረቱትን ምርቶች ወደ ሸማች እንዲያደርሱና የገበያ ትስስርን መፍጠር የሚያስችሉ ኤግዚቢሽኖች በፌዴራልና በሁሉም ክልሎች ይዘጋጃሉ ተብሎ ይጠበቃል።